በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። አባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው አጫጭር መረጃዎችን ይዤ መጥቻለሁ። የመጀመሪያው መረጃችን የሚሆነው ማህበረ ቅዱሳን በደቡብ ኦሞ ሀገረ ስብከት አራት አብያተ ክርስቲያናትን አስገንብቷል። እነዚህንም ሊያስመርቅ እየተዘጋጀ መሆኑ ተሰምቷል። በእውነት እንኳን ደስ ያላችሁ፣ እንኳን ደስ ያለን። ባለፈው የሆነ ቪዲዮ አሳይቻችሁ ነበረ። ከደቡብ ኦሞ የመጡ እህት ወንድሞቻችን በእውነት ቤተ ክርስቲያን አጥተው እየተቸገሩ ባካችሁ ለእኛም ቤተ ክርስቲያን ስሩልን እያሉ እየጠየቁ ነበረ። እግዚአብሔር ይመስገን ማህበረ ቅዱሳን ባደረገው ርብርብ በውጭም በሀገር ውስጥም በሀገር ውጭም ያሉ ረድተው አራት አብያተ ክርስቲያናት ተሰርተዋል። እንግዲህ እነዚህ አብያተ ክርስቲያናት ሊመረቁ መሆኑን የተሰማው ስለ እነዚህ መረጃ የመጀመሪያው ማደርሳችሁ ይሆናል። በእውነት ደስ ብሎኛል። እኔ እንኳን ደስ ያላችሁ። እንደዛ ወንድሞቻችን እህቶቻችን ቤተክርስቲያን አጥተው እንደዛ ሲንከራተቱ ባሱዚ ተጭነው ሄደው ርቀት ቦታ ነበረ ቤተክርስቲያን የሚያገኙት። አሁን በየበራቸው ቤተክርስቲያን እየተገነባላቸው ነው። ይህም ማለት ግን ሁሉ ያገኛሉ ማለት አይደለም። ቢያንስ ግን ለአራት ቦታ ላይ ተሰርቷል። ቀሪው ደግሞ እየተባበርን እንሰራዋለን። ወደ ቀጣዩ መረጃ ሳልፍ ደግሞ እጅግ እያሳዘነን ያለው እንግዲህ ባለፈው ቅዱስ ጊዮርጊስ ቢራ ላይ ማስቆም አለብን ብለን እየጣርን ነበር። እሱን ሳናስቆም ደግሞ ቅዱስ ዮሐንስ ቢራ የሚባል መጥቷል። እንግዲህ ቅዱስ ዮሐንስ ቢራን ባለፈው ሊመጣ ነው ብለን ነበር። አሁን መጥቶ ገበያ ላይ ውሏል። ገበያ ላይ ውሏል። እዚህ ላይ እንደምታዩት እጅግ በጣም ያሳዝናል። እንግዲህ በዚህ ቢራ ዙሪያ በጣም በርካታ ጽሁፎች ዛሬ ተጽፈዋል። እጅግ በርካታ ጽሁፍ። ለመሆኑ ቅዱስ ዮሐንስ ማን ነው? የቅዱስ ዮሐንስ ደግሞ በጣም የሚገርመው እሱ ራሱ አንገቱን የተቆረጠው በዚህ በመጠጥና በጭፈራ ነው። ሰማዕት በሆነበት በተቆረጠበት ጭራሽ መነገድ ጀመሩ ማለት ነው። ይሄ የቤተ ክርስቲያኗን ዝላልነት ነው የሚያሳየው። እሱን ነገር የምንመለከተው ይሆናል። ሌላው መረጃችን ስርዓተ አበውን በተመለከተ የተነገረ ቃል አለ። እሱንም እናቀርብላችኋለን። ኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያንም እንግዲህ አዲስ ቤተክርስቲያን አስገንብታለች። እሱንም እንመለከታለን። የኢትዮጵያ ሃይማኖት ተቋማት ጉባኤም ከኤልሻዳይ መንፈሳዊ ቴሌቪዥን ጣቢያ ጋር አብሮ ለመስራት ውል መውሰዱን ሰምተናል። ይህን መረጃም እንዲሁ በዚሁ በመረጃችን አካተነዋል። በደብረ ብርሃን ከተማ አፄ ዘርዓ ያዕቆብ አደባባይ ለተከታታይ 3 ቀን የሚካሄደው ጉባኤ ትናንት ተጀምሯል። ይህም ጉባኤ የተመለከተም እንዲሁ አጭር መረጃ እንሰጣችኋለን። ብፁዕ አባታችን እዛው ተገኝተው ነበር በጉባኤው ብፁዕ አቡነ ቀለሜንጦስ። ስለዚህ እንዲሁም እግር መንገዳቸውን የሊቻ ታካ ነገስት ኢየሱስ ህንፃ ቤተ ክርስቲያን ግንባታም ተጠናቆ ትናንት ቅዳሴ ቤቱ ተከብሯል። እንግዲህ ይህም በጣም ታሪካዊ ቤተ ክርስቲያን ነው። አፄ ምኒልክ ያሰሩት ቤተ ክርስቲያን ነው። ስለዚህ ቤተ ክርስቲያን በአዲስ አሁን ተገንብቶ ወይም ታድሶ ቅዳሴ ቤቱ ተመርቋል። ስለዚህም የምሰጣችሁ መረጃ ይኖረኛል። እንግዲህ እንደተለመደው ሁሌም እንደምላችሁ መረጃዎችን ለሌላ ሰው share ማድረጋችንን አናቋርጥ። ወደ ቴሌግራም እየገባን ሌሎች አዳዲስ መረጃዎችንም አብረን እንድናይ አደራ እላለሁ። Link ኡን አስቀምጥላችኋለሁ comment መስጫው ላይ። አሁን ከመጀመሪያው አጀንዳችን እንነሳ። መጀመሪያው አጀንዳችን እጅግ ደስ የሚለው ማህበረ ቅዱሳን በደቡብ ኦሞ ሀገረ ስብከት ያስገነባቸውን አራት አብያተ ክርስቲያናት ሊያስመርቅ መሆኑን የተሰማው። በማህበረ ቅዱሳን አስተባባሪነት በደቡብ ኦሞ ሀገረ ስብከት ግንባታቸው የተጠናቀቁ የአራት አብያተ ክርስቲያናት ህንፃ ቡራኬና ቅዳሴ ቤት ከግንቦት 26 እስከ 29 ቀን 2014 ዓ.ም ይከናወናል የተባለው። እንግዲህ የሚገርመው አንደኛ ግንቦት 26 እስከ 27 ቀን አርብና ቅዳሜ በበና ጸማይ ወረዳ የይርጋ መድኃኔዓለም ቤተክርስቲያን ይመረቃል። ሁለተኛ ግንቦት 27 እስከ 28 ቀን 2014 ደግሞ ቅዳሜና እሁድ በበና ጸማይ ወረዳ አሁንም የጎልዲያ ቅዱስ ራጉኤል ቤተክርስቲያን ይመረቃል ነው የተባለው። ሶስት ከግንቦት 27 እስከ 28 ቅዳሜና እሁድ አሁንም በማሌ ወረዳ የአጆ ቅዱስ ገብርኤል ቤተክርስቲያን ይመረቃል ተብሏል። አራተኛው ከግንቦት 28 እስከ 29 ቀን 2014 ዓ.ም እሁድና ሰኞ በዳሰነች ወረዳ፣ እንግዲህ ባለፈው የዳሰነችን ነበር አቅርቤ ያሳየኋችሁ። በዳሰነች ወረዳ የካፑሲያ ቅድስት ሥላሴ ቤተክርስቲያን እንዲሁም ህንፃ ቤተክርስቲያን ሲሆኑ ማህበሩ እንግዲህ ምዕመናን ከወዳጅ ዘመዶቻቸው ጋር በበዓሉ ላይ ተገኝተው የበረከቱ ተሳታፊ የሆኑ ዘንድም ጥሪውን አስተላልፈዋል። እንግዲህ ማህበረ ቅዱሳን እነዚህን አራት ቤተክርስቲያን ለማስገንባት እጅግ ብዙ ወጣ ውረድ አጋጥሟቸዋል። እንደምታውቁት ቦታው ምንም አይነት ትራንስፖርት የለውም። ወደዛ የተለያየ ነገር ለማድረስ ሲሚንቶ፣ ቆርቆሮ፣ የተለያየ ነገር ወደዛ ለመውሰድ እጅግ በጣም ከባድና ፈታኝ ነው። ያ ሁሉ ውጣ ውረድ ተወስዶ አሁን ሁሉ ነገር ውድ ነው እንደምታውቁት። ህንፃ ቤተክርስቲያን ለማስገንባት በአንድ ጊዜ አይደለም አራት ቤተክርስቲያን፣ አንድ ቤተክርስቲያን ለማስገንባትም እጅግ ከባድ ነውና ያውም በዛ በረሃ ሂዶ ለመገንባት እንደ እግዚአብሔር ፈቃድ ግን እግዚአብሔር ሲፈቅድ ነው ሁሉ ነገር የሚሆነው። አራት ቦታ ላይ አራት ቤተክርስቲያናት ተገንብተዋል። እንግዲህ ለህዝቡም ደርሰዋል። እግዚአብሔር ይመስገን። ህዝቡ ደስ ተሰኝተዋል። በየደጃፉ ማስቀደስ ቻለ። ቀላል አይደለም። ዕጣኑ ሲጨስ፣ ቅዳሴ ድምፁ ሲሰማ ከዛ ላለው ምዕመን ትልቅ ዋጋ አለውና ሌሎችም ቦታዎች ላይ አሁንም እንዲሁ ይፈልጋሉ። በተለይ እዛ ደቡብ ኦሞ አካባቢ እጅግ በጣም በርካታ ምዕመናን ናቸው። ቤተክርስቲያን የሚያስፈልጋቸው፣ እርዳታ የሚያስፈልጋቸው። እንደዚህ አይነት ነገሮችን ልንረዳ ይገባል። በቻልነ መጠን አቅማችን የፈቀደውን ያህል አሁንም እንድንተባበር እንድንረዳ ነው አደራ መላችሁ። ስለተደረገው ነገር ግን እግዚአብሔር ይመስገን እጅግ ደስ ብሎኛል። እንኳን ደስ ያላችሁ። ቀላል አይደለም። ቤተክርስቲያንን ድምጿን መስማት ቀላል አይደለም። ሩቅ ሆኖ ባካችሁ ቤተክርስቲያን ያስገቡልን፣ እሱ ብቻ ነው ጥያቄያችን እያሉ ነው የነበሩት። ባለፈው የዳሰነችን አቅርቤላችሁ ነበረ። ወደ ቀጣዩ መረጃ ልለፍ። እንግዲህ ይህን ያህል ካልኳችሁ፣ ስለዚህ እንኳን ደስ ያላችሁ ብያለሁኝ። ቀጣዩ መረጃችን እንግዲህ ከቢራ ጋር በተያያዘ ነው እጅግ የሚያናደው። እንግዲህ ቤተክርስቲያን ጉዳይ አስደስቶናል። አሁን ደግሞ የቢራው ጉዳይ ደግሞ ያበሳጨናል። በተለይ አሁን የተከፈተውን ቢራ አስመልክተን አንጠጣም ብቻ ሳይሆን ባለሀብቱ በሕግ እንዲጠየቅ መሄድ መቻል አለባት ቤተክርስቲያን። እንግዲህ ቤተክርስቲያን የሕግ ክፍልና ክብር አስከባሪ ነን የምትሉ ማህበራት የምዕመናን ድምፅ ይዛችሁ ከፊት መቅደም ይገባችኋል። በእንዲህ አይነት ሰዓት በእውነት የቅዱስ ጊዮርጊስ ሲገርመና መፍትሄ ሳናበጅለት ቅዱስ ዮሐንስ ቢራ ብሎ ደግሞ መጥቷል። በጣም በርካታ ዓለማዊ ሰዎች ሳይቀሩ እየተናደዱ ነው በዚህ ቢራ። በጣም በሚገርመው ሁኔታ ቁጭት ግን መፈጠር አለበት፣ ንዴት መፈጠር አለበት። ይህን መስራት መቻል አለብን። እባካችሁ እንስራ፣ እንጀምር። እስኪ ለጓደኞቻችን እንጀምር፣ ከኛ እንጀምር። እስኪ ከኛ እንጀምር። ይህን ነገር ማቆም ራሳችን እንጀምር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምንድን ነው እየሰራች ያለችው? በእውነት አማኙስ ምን እየሰራ ነው የሚል ጥያቄ እያስነሳ ነው። ትናንት ቅዱስ ጊዮርጊስ ቢራ ብለው ሲመጡ አሜን ብለን በመቀበላችን፣ ዛሬ ደግሞ ቅዱስ ዮሐንስ ቢራ ብለው በቢራና በድራፍት መልክ ከች ብለዋል። እንግዲህ ቦይኮት ማድረግ ካልተቻለ ወይም ተቃውሞ ማድረግ ካልቻልና አድማ ማድረግ ካልቻልን በዚህ ቢራ ላይ ነገ በሌሎች ይመጣሉ። ነገ ቅዱስ ሚካኤል ቢራ፣ ሌላም ሌላም ስም እየሰጡ መምጣታቸው አይቀርም። እንግዲህ ክርስቶስ ቢራም ብለው ይመጣሉ። ምን ችግር አለው ዝም ከተባለ? እመቤታችን ወላዲተ አምላክ ቢራም ብለው ይመጣሉ። የማይመጣ ነገር የለም። ቢራ ብቻ አይደለም፣ ሌላም ሊያረጉ ይችላሉ። እውነት ለመናገር እኛ ዝም እስካልነ ድረስ ማለት ነው። ሲጀመር መቆም እኮ አለበት። ቅዱስ ገብርኤል ምግብ ቤት፣ ቅዱስ ገብርኤል ፋብሪካ ማከፋፈያ፣ ቅዱስ ገብርኤል ድራፍት ቤት ማይባል እኮ የለም። ይሄ ሁሉ ቤተ ክርስቲያኗ መብቷን ማስከበር መቻል አለበት ነው። በርካታ ሰዎች በርካታ መልእክት እየሰጡ ነው። እንደዚህ ይላል ዳጋ ሚዲያ። ኦርቶዶክሶች መጠጥ ቤትና ስጋ ቤት ብቻ እንዲከፍቱ ያደረጋቸው ሰካራሙና ሆዳሙ ሰው ነው። ነጋዴውም አስፍቶና አርቆ እንዳያስብ ግብዝ ሆኗል። የሚያስበው ጊዜያዊ ትርፉን ነው። ያውም በአርሴማና በሚካኤል ስም ነው ንግድ ምልክቱ። ስጋ ቤቱን የክርስቲያን ስጋ ቤት ይልና በጾም ቀናት ሲሸጥ ሲውል ታዩታላችሁ። ከበሩ ላይ መስቀሉን ለጥፎ የሚበላውም ደግሞ የኛው ክርስቲያን ነው። እንደ ሃይማኖታችን አስተምሮ ግን ይህ የክርስቲያን ስጋ ቤት ሳይሆን የአሕዛብ ነው። ኪዳነ ምሕረት ግሮሰሪ ብሎም ታየዋለህ። የሚጠጣውም የኛው ሰው ነው። የመጠጥ አብዮት በዚህ ከቀጠለ ኢትዮጵያንና ኦርቶዶክስን ነፃ የሚያወጣ ትውልድ አይኖርም። አይደለም በሚበላና በሚጠጣ ነገር፣ በምንም ዓለማዊ ነገር ላይ ሁሉ የቅዱሳንን ስም መጠቀም ኃጢአት ነው። የቅዱሳንን ስም ብቻ ሳይሆን የሀገርን መገለጫ ስሞችንም በተገቢው ቦታ መጠቀም ግድ ይላል። አሁንም አልረፈደም። በቅዱሳን ስም የተሰየሙ ቢራዎች፣ መጠጥ ቤቶች፣ ምግብ ቤቶችና ሌሎች ተቋማት እንዲስተካከሉ ማድረግ ይቻላል። የቤተ ክርስቲያኒቱ የበላይ አስተዳደርና ከታች ያሉ ማህበራትና ምዕመናን በርብርብ ማስቆም ይችላሉ። ይህን ለማድረግ ግን የሁሉ ትብብር አስፈላጊ ነው ይላል ዳጋ ሚዲያ። እውነት ነው። እጅግ ብዙ ስራ መስራት ያለብን ነው። እንግዲህ ቅዱስ ዮሐንስን ክብር አለማወቅና የኢትዮጵያን ኦርቶዶክስ ሃይማኖት መናቅ ነው። ስርዓቷንም ማፋለስ፣ ባህሏንም፣ ትውፊቷንም፣ ዶግማና ቀኖናዋንም አለማክበር ነው ይሄን ቢራ እንዲመጣ ያደረገው ብሎ የተጻፈ ጽሑፍ አለ። እሱን ላንብብላችሁ ምን እንደሚል። ይህንንም እንደ ቅዱስ ጊዮርጊስ ቢራ በዝምታ እንለፈው እንዴ ይላል። እስከ መቼ ነው ግን በግድ የለሽነትና ነገሮችን በማቅለል ዝምታን የምንመርጠው? ልጆቻችንስ ቅዱስ ዮሐንስ በቢራ ይወቁት ወይስ በሕይወቱና በስብከቱ ይወቁት? እውነት እኮ ነው። ልጆቻችን ቅዱስ ዮሐንስን በቢራ ነው ማወቅ ያለባቸው ወይስ በሕይወትና በስብከቱ ማወቅ ያለባቸው? ክብሩን ለማታውቁ ገድሉን፣ ስራውንና ማዕረጋቱን ላልተረዳችሁ ይህንን በማንበብ ኦርቶዶክስንም በማክበር የቢራቸውንም ስም እንዲቀይሩ እባካችሁ ተረባረቡ። ኦርቶዶክስ የሆነ ቢራቸውን እንደማይገዛ እናምናለን። ይሄ እንዲሆን ደግሞ ጥሪ እናቀርባለን። ስለ ቅዱስ ዮሐንስ በጥቂቱ።
እርሱም የአባቶችን ልብ ወደ ልጆች የከሃዲያንንም ሐሳብ ወደ ጻድቃን እውቀት ይመልስ ዘንድ አሕዛብንም ለእግዚአብሔር የተዘጋጀ ያደርግ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል ተብሎ በሉቃስ ወንጌል ምዕራፍ 1 17 የተነገረለት ነው። ቅዱስ ዮሐንስ አፈወርቅ ይህን አስመልክቶ ባሳተመው ትምህርት በእርግጥም የቅዱስ ዮሐንስ መጥምቅ ትምህርት እጅግ የሚያስደንቅ ነበር፣ አይሁድንም በእርሱ ውስጥ ነቢዩ ኤልያስን እንዲያዩ አድርጓቸዋል ብሏል። ቅዱስ ዮሐንስ ክብሩ በጣም ከፍ ያለ ነው። የክብሩ ምስክሮችም ጌታችንና መድኃኒታችን ኢየሱስ ክርስቶስና መልአኩ ቅዱስ ገብርኤል ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ሲል የመጥምቁን ክብር ተናግሯል። ምን ልታዩ ወደ ምድረ በዳ ወጥታችኋል? ከነፋስ የተነሳ የሚወዛወዘውን ሸምበቆ ነው ወይስ ምን ልታዩ ወጥታችኋል? ቀጭን ልብስ የለበሰ ሰውን ነውን? እነሆ ቀጭን ልብስ የሚለብሱማ በነገስታት ቤት አሉ። ምን ልታዩ መጥታችኋል? ነቢይ ነውን? አዎን፣ እርሱ ከነቢያት እጅግ ይበልጣል። እነሆ በፊትህ መንገድህን የሚጠርግ መልእክተኛዬን እልካለሁ ተብሎ ስለ እርሱ የተጻፈለት ይህ ነውና፣ እውነት እውነት እላችኋለሁ ሴቶች ከወለዷቸው ወገን መጥምቁ ዮሐንስ የሚበልጥ አልተነሳም ይላል በማቴዎስ ወንጌል ምዕራፍ 11 ቁጥር 7 እስከ 11። ጌታችን ነው እንግዲህ እውነት እውነት እላችኋለሁ ሴቶች ከወለዷቸው ወገን መጥምቁ ዮሐንስ የሚበልጥ አልተነሳም ነው ያለው። በጣም በሚገርም ሁኔታ መልአኩ ቅዱስ ገብርኤልም እንዲህ ሲል ክብሩን ተናግሯል። እርሱ በእግዚአብሔር ፊት ታላቅ ይሆናል ብሏል በሉቃስ ወንጌል ምዕራፍ 1 ቁጥር 15 ላይ። ብፁዕ ቅዱስ አቡነ ሽኖዳም የቅዱስ ዮሐንስ ክብርና ከፍ ከፍ ማለት ምንጮች ሁለት ናቸው ይሉናል። አንደኛ በመንፈስ ቅዱስ የተሞላ ስለሆነ ነው። ቅዱስ ዮሐንስ ከመጥምቁ ዮሐንስ በፊት የእግዚአብሔር መንፈስ ወደ ብዙ ሰዎች መምጣቱ ተጽፏል። ለምሳሌ ያህልም ሳሙኤልን ሳኦልን ቀብቶ ባነገሰ ጊዜ የእግዚአብሔር መንፈስ በእርሱ ላይ ወረደ ተብሎ በአንደኛ ሳሙኤል ምዕራፍ 10 ቁጥር 10 ላይ ጽፏል። ሳሙኤል ዳዊትን በንግስና በቀባው ጊዜም የእግዚአብሔር መንፈስ ከዚያ ቀን ጀምሮ በዳዊት ላይ መጣ ተብሎም በአንደኛ ሳሙኤል ምዕራፍ 16 ቁጥር 13 ላይ ጽፏል። የእግዚአብሔር መንፈስ ከሳምሶን ጋር ይሄድ ነበር ተብሎም ተጽፏል በመጽሐፈ መሳፍንት ምዕራፍ 13 ቁጥር 24። ይሁን እንጂ የእግዚአብሔር መንፈስ ሞልቶታል የተባለ ግን ማንም አልነበረም። ወረደ ይላል እንጂ ሞልቷል የተባለ ግን ማንም አልነበረም። መጥምቁ ዮሐንስ ግን በመንፈስ ቅዱስ የተሞላ ነበር። የከበረና ታላቅ በመሆኑ አንዱ ምክንያትም ይሄ ነው። በመንፈስ ቅዱስ የተሞላ ግን መቼ ነበር? በመንፈስ ቅዱስ የተሞላው ገና በማኅፀን ሳለ እናቱ ኤልሳቤጥ የእመቤታችን የሰላምታ ድምፅ በሰማችበት ጊዜ ቅጽበት ነው። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ዘለለ፣ በኤልሳቤጥም መንፈስ ቅዱስ መላባት ተብሎ በሉቃስ ወንጌል ምዕራፍ 1 ቁጥር 14 ላይ ተጽፏል። መልአኩ ቅዱስ ገብርኤል ከእናቱ ማኅፀን ጀምሮ መንፈስ ቅዱስ ይመላበታል ብሎ የተናገረው በዚህን ጊዜ ተፈጽሟል። ሁለተኛው ተጋድሎ ነው የቅዱስ ዮሐንስ። የመንፈስ ቅዱስ ስጦታ በእኛ ሕይወት ፍሬ ሊያፈራ የሚችለው እኛ በድርጊታችንና በተጋድሏችን ስንጠበቀው ወይም ስንንከባከበውና ስንሰራበት ነው። ቅዱስ ዮሐንስ መጥምቅ ይህን በሚገባ አድርጓል። ቅዱስ ዮሐንስ ያደገው በበረሃ ውስጥ በብሕትውና ወይም በብቸኝነት የግመል ጠጉር እየለበሰ አንበጣና የበረሃ ማር እየተመገበ ነው። ብፁዕ ቅዱስ አቡነ ሽኖዳ እንዲህ ብለዋል። እርሱ በበረሃ ውስጥ ጸሎትና ተመስጦን፣ ድፍረትንና ፍርሃት አልበኝነትን፣ ጥንካሬንና እምነትን ተምሯል። እግዚአብሔር እመቤታችንን አምላክን ጸንሳ ለመውለድ በቤተ መቅደስ እንዳዘጋጃት እርሱንም ደግሞ ለመንገድ ጠራጊነት ተልኮ በበረሃ አዘጋጅቶታል። እኛም የእነዚህ ነገሮች ባለቤት ለመሆን የብቸኝነትና የትምህርት ጊዜ የምናሳልፍበት የየራሳችን በረሃ ያስፈልገናል ይላሉ አቡነ ሽኖዳ። የቅዱስ ዮሐንስ ማዕርጋትን ብንመለከት ቅዱስ ዮሐንስ በርካታ ማዕርጋት አሉት። የተወሰኑትን ቀጥለን እንመለከታለን። መጥምቅ ነው ወይም መጥምቀ መለኮት ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስን በማጥመቁ ነው። ነቢይ ከኔ በፊት የነበረውና ከኔ የሚበልጠው ይመጣል ተብሎ ትንቢት በመናገሩም ካህን ሕዝቡን፣ ሌላው ደግሞ ካህን ነው። ሕዝቡን በማጥመቁ ካህን ነው። እንዲሁም ወንጌላዊ ነው። ወንጌላዊ ያስተማረው ትምህርት እንደ ነቢያቱ ይመጣል ይወለዳል ብቻ ሳይሆን መጥቷል፣ ተወልዷል፣ እነሆ በመካከላችሁ ቁሟል የሚል ለመሆኑ እንደ ነቢያቱ ለቅጣት ምርኮን ወይም ለስጦታ ደስታ ምድረ ከነዓንን ሳይሆን ለቅጣት የዘላለም ሕይወትን እንዲሁም ደግሞ ለስጦታ መንግሥተ ሰማያትና ገሃነመ እሳትን ማስተማሩ የሥነ ምግባር ትምህርቱም እንደ ወንጌል ትሩፋት የሚሰብክ በመሆኑ ወንጌላዊ ነው እንለዋለን። ርዕሰ አውደ ዓመትም ነው ቅዱስ ዮሐንስ መጥምቅ። በብሉይ ኪዳንና በሐዲስ ኪዳን መሸጋገሪያ ላይ የነበረ ነቢይ በመሆኑ የዓመቱ መጀመሪያና የዘመን መለወጫ በዓል በሆነው መስከረም አንድ ቀን የእርሱ መታሰቢያ እንዲደረግለት በዓሉም ቅዱስ ዮሐንስ ተብሎ እንዲጠራ አባቶቻችን ወስነዋል። ቅዱስ ያሬድም በድጓው በተለይ ስለሱ እንዲህ ሲል መታሰቢያ በርዕሰ አውደ ዓመት ተጻፈ፣ በረከትህን አገኝ ወይም ወስድ ዘንድም ባረከኝ ብሎ በምስጋናና ጸሎት ደርሶለታል። እዚህ ጋር በተያያዘ መልካ ዮሐንስ ደግሞ ስለሱ እንዲህ ይለዋል። ርዕሰ አውደ ዓመት ዮሐንስ ወላዴ መጥምቅ ወአበቅቴ ይለዋል። ሰላም ለርስተ ርስከ ነው የሚለው የመጥምቅና የአበቅቴ ወላጅ አስገኝ ማለት ነው። ይህም ስም የተሰጠው የዓመቱ ክብረ በዓላት የሚውሉባቸው ቀናትና ዕለታት ለማስላት የሚጠቀሙበት መጥቅና በአበቅቴው የሚባሉት ቁጥሮች በዚህ በመስከረም አንድ ቀን ስለሚወጡ ወይም ስለሚሰሉም ነው። እንግዲህ ሰማዕት ነው ወይም ምስክርም ነው። ስለ ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ እንዲሁም ስለ እውነት ስለመሰከረ በመጨረሻም ባላውያን ነገስታት እጅ ስለተገደለም ሰማዕትም ምስክርም ነው። እነዚህ ሁሉ ስሞች የሚበልጠው ግን መጥምቅ ወይም መጥምቀ መለኮት የሚለው ነው። ምክንያቱም ቅዱስ ዮሐንስ ካደረጋቸውና ከሆናቸው ነገሮች ሁሉ የሚበልጠው አምላክን ማጥመቁ ነው። ጌታችንም ስለ እርሱ ክብር በተነገረ ጊዜ እውነት እላችኋለሁ ሴቶች ከወለዷቸው ወገን መጥምቁ ዮሐንስ የሚበልጥ አልተነሳም በማለት ይህን ስያሜ አጽድቆለታል። ቅዱስ ዮሐንስ መጥምቅ ለእኛ ምናችን ነው? ቅዱስ ዮሐንስ በዘመኑ የነበሩ ሰዎችን ገስጾና አስተምሮ ወደ እግዚአብሔር አቅርቧቸዋል። እኛስ በዚህ ዘመን ያለን ሰዎች ከእርሱ ምን እንጠቀማለን? ሁለት ነገሮችን መጥቀስ ይቻላል። አንደኛ ያስተምረናል፣ ሁለተኛ ያማልደናል። አንደኛው ቅዱስ ዮሐንስ መጥምቅ ያስተምረናል። ቅዱስ ዮሐንስ መጥምቅ በቃሉ ወይም በስብከቱ በሕይወቱና በአገልግሎቱ ዛሬ ድረስ ያስተምረናል። በስብከቱ ወይም በቃሉ እንዴት ያስተምረናል ብንል አንድ ሰው የድህነትን ጸጋ ወይም ስጦታ ከእግዚአብሔር ዘንድ ለመቀበል ሶስት ነገሮች ያስፈልጉታል። እነዚህም እምነት፣ ሚስጥራትን መካፈልና ምግባር ናቸው። ቅዱስ ዮሐንስ በእነዚህ በሶስቱ ዙሪያ ትምህርቶችን ያስተምረናል። እምነቱን ብናይ ቅዱስ ዮሐንስ አብ ወልድን ይወልዳል፣ ሁሉንም ነገር በእጁ ሰጥቶታል። በወልድ የሚያምን ሁሉ የዘላለም ሕይወት አለው። በወልድ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይሆናል እንጂ ሕይወትን አያይም እያለ ሚስጥረ ሥላሴን ሚስጥረ ሥጋዌን ያስተማረና ካላመን የዘላለም ሕይወት እንደሌለንም የተናገረ የመጀመሪያው ነቢይ ነው። ሚስጥራትን መካፈልን ስንመለከት ቅዱስ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ ከኔ በኋላ የሚመጣው በመንፈስ ቅዱስና በእሳት ያጠምቃችኋል፣ የዓለምን ኃጢአትም የሚያስወግድ የእግዚአብሔር በግ እንሆ እያለ ሚስጥራትን ወይም ሚስጥረ ጥምቀትን፣ ሚስጥረ ንስሐንና ሚስጥረ ቁርባንን እንዳካፈለን ያስተማረን ሰው ነው። ምግባሩን ደግሞ ስናይ እናንተ የእፍኝት ልጆች ለመሆኑ ከሚመጣው ቁጣ እንድታመልጡ ማን መከራችሁ? ለንስሐ የሚገባ ፍሬ አፍሩ። እነሆ ምሳሌ ዛፎቹን ስር ሊቆርጥ ተዘጋጅቷል። መልካም ፍሬ የሚያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። መልካም ፍሬ የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል እያለ ምግባር እንድንሰራ ያስተምረናል፣ ያስጠነቅቀናል። ሁለተኛ ወይም በሕይወቱ ምን አስተማረን ብናይ ደግሞ ከቅዱስ ዮሐንስ መጥምቅ በሕይወቱ እግዚአብሔርን ያስደሰተ ከሴቶች ከተወለዱ የሚያህል የለም የተባለለት ስለ አርአያ ልናደርገው የሚገባ ሰው ነው። ለዚህ ክብር ያበቃውን ነገር ልንመረምርና በመንገዱ ልንከተለው ይገባል። ከሕይወቱ ብዙ ልንማራቸው የሚገቡ ነገሮች ቢኖሩም ጥቂቶቹን ለጊዜው እንመልከት። ትሁት ነው። ቅዱስ ዮሐንስ መጥምቅ ጊዜ ጌታ ከሴቶች ከተወለዱት ወገን የሚያህል የለም እያለ ቢያመሰግነውም እርሱ ግን ያሉትን መልካምና ታላላቅ ነገሮች በሙሉ ችላ ብሎ እኔ የጫማውን ማሰሪያ ልፈታ የማይገባኝ ነኝ ይል ነበረ። በዚህም ምክንያት ቅዱስ ያሬድ በተለይ ስለሱ እያመሰገነ እንዳንተ በትህትናና በፍቅር ማን በዚህ መንገድ ተጓዘ እያለ ይመሰክርለታል። በተለይ ታላቅነቱ ምንጭ ትህትናውና እግዚአብሔርን ማክበር መሆኑንም ይገልጻል። እመቤታችን በጸሎቷ ትሑታንን ግን ከፍ ከፍ አደረገቻቸው ተብሎ በሉቃስ ወንጌል ምዕራፍ 1:52 እንደተጻፈ እንዳለችው እርሱ ትሑት ሲሆን እግዚአብሔር ከሁሉ በላይ አከበረው። የቅዱስ ዮሐንስ ትሕትና ግን ምንጩ ምንድን ነው ብለን ብንጠይቅ መልሱ የሚከተለው ነው። ትሕትና ማለት ምንም ነገር የሌለው መሆን ማለት አይደለም። እግዚአብሔር በባህሪው ትሑት ነው። ጌታ ከኔ ተማሩ እኔ ትሑት ነኝ ይላል። የእግዚአብሔር ትሕትና ምንጩ ክብር ባለ ጸጋ መሆኑ ነው። የቅዱስ ዮሐንስ ትሕትና ምንጭ ይሄው ነው። በእምነትና በምግባር ያጌጠ ባለብዙ ፍሬ ባለብዙ ጸጋ መሆኑ ማንም ትሕትናን የሚፈልጋት ቢኖር ማድረግ ያለበትም ይህንኑ ነው። ባለብዙ ምግባር ባለ ትልቅ እምነትም መሆኑ ያን ጊዜ ትሕትናው አብሮ ይመጣል። ሁለተኛው የቅዱስ ዮሐንስ መጥምቅ የትሕትናው ምንጭ የእግዚአብሔር ማንነትና ባህሪ በሚገባ ማወቁ ነው። የራሱን ማንነቱንና አቅሙን መረዳቱ ነው። እኛም ትሕትናን ገንዘብ ልናደርግ ብንወድ የእግዚአብሔር ማንነት ባህሪና ክብር የተቻለንን ያህል ለማወቅ መጣር፣ ራሳችንንም ዘወትር መመርመር፣ ድካማችንን መረዳትና ይህንን ደግሞ ደጋግመን ለራሳችን መንገር አለብን። ጸጋውን ተጠቅሞ ፍሬ አፍርቷል ቅዱስ ዮሐንስ። ቅዱስ ዮሐንስ በእናቱ ማኅፀን ሳለ መንፈስ ቅዱስ ሞልቶበት ነበር። እርሱም ይህን ጸጋውን አትርፎበታል።
ሕዝቡም ካህናቱም አመፀኞች በነበሩት በዚህ አስከፊ ዘመን የሐዋርያት ሥራ ምዕራፍ 5 ቁጥር 30 ጀምሮ እንዳለው ጻድቅ ሆኖ ተገኝቷል። ለራሱ ብቻ ሳይሆን ለሌሎችም በረከት ሆኖ ነበረ። ብፁዕ ወቅዱስ አቡነ ሽኖዳም እንዳሉት ለዚህ የበቃው የበረሃ እና የተራሮች ልጅ በመሆኑና በብሕትውና ወይም በብቸኝነትና በትርምት በመኖሩ ነው ይሉታል። እያንዳንዳችን ከጥምቀታችን ቀጥሎ በሚፈጸምልን ምስጢረ ሜሮን አማካይነት መንፈስ ቅዱስ ያድርብናል። ይህን ተጠቅመን ስራ ለመስራት እኛም እንደ መጥምቁ የራሳችን በረሃ ያስፈልገናል። በትምህርትና ራስን በመግዛት መኖር ማለት ነው። በረሃ ማለት የግድ ሰው ተለይቶ መጓዝ አይደለም። ይህንን ማድረግ የሚገባቸውና የሚችሉት በገዳም ያሉ ሰዎች ብቻ አይደሉም። በዓለም የምንኖር ሰዎችም ብቻችንን የምንሆንበትና በጸሎት በተመስጦ ቅዱሳት መጻሕፍትን በማንበብ ራሳችንን በመመርመር የምናሳልፍበት ጊዜ በመመደብ ቅዱስ ዮሐንስ አፈወርቅ በወጣትነት ዘመኑ እንዳደረገው መኖሪያ ቤቶቻችንን ገዳማት ማድረግ እንችላለን። ሁኔታዎችን እያመቻቸን ወደ ተለያዩ ገዳማት እየሄድን ጊዜ ማሳለፍም ጠቃሚ ነው። ከዚህ በተጨማሪ ምግባችንን፣ መጠጣችንና ልብሳችንን በልክ እያደረግን መጥምቁን ባለብዙ ፍሬ በሆነበት ጎዳና ልንከተለው እንችላለን። በአገልግሎቱ ያስተምረናል። ብፁዕ ቅዱስ አቡነ ሽኖዳ ቅዱስ ዮሐንስ መጥምቅ አገልግሎት ልንማራቸው የሚገቡ በርካታ ቁም ነገሮች አሉ በማለት የሚከተለውም ብለዋል። ቅዱስ ዮሐንስ ያገለገለው ለአጭር ወይም ከ6 ወራት ብዙ ላልበለጠ ጊዜ ብቻ ቢሆንም በርካታ ስራዎችን ሰርቶ አልፏል። እኛም አገልግሎታችን ልንመዝነው የሚገባው በርዝመቱ ሳይሆን በጥልቀቱ፣ በውጤታማነቱ፣ በሚያፈራው ፍሬና በሚያመጣው ለውጥ ነው። ቅዱስ ዮሐንስ ሲያገለግል ዓላማው ሰዎችን ከእግዚአብሔር ጋር ማገናኘት እንጂ ሰዎችን በእርሱ ዙሪያ መሰብሰብና መምከር አልነበረም። ቅዱስ ማቴዎስ በወንጌሉ እንደሚነግረን ከኢየሩሳሌም ከመላው ይሁዳ በዮርዳኖስ ዙሪያ ባለው ነገር ሁሉ ሰዎች ወደ እርሱ ይጎርፉ ነበር ይላል በማቴዎስ ወንጌል ምዕራፍ 3 ቁጥር 5-6። እርሱ ግን እኔ በውኃ ለንስሐ አጠምቃችኋለሁ፣ እኔ በኋላ የሚመጣው ግን በመንፈስ ቅዱስና በእሳት ያጠምቃችኋል እያለ ሰዎቹ እርሱን እንዲከተሉ ሳይሆን የጌታችንን መምጣት ተስፋ እንዲያደርጉ የሚያደርግ ትምህርት ያስተምራቸው ነበረ። በዚህ ምክንያት የቅዱስ ዮሐንስ ደቀ መዛሙርት በኋላ ወደ ቤተ ክርስቲያን በቀላሉ ገብተዋል። የመጀመሪያዎቹ ጌታችንን የተከተሉት ደቀ መዛሙርትም የዮሐንስ ደቀ መዛሙርት ነበሩ። ስለዚህ በዚህ ዘመን መታጀብ ወይም በሕዝብ መከበብ ለሚያስደስተን የእግዚአብሔር ሳይሆን የእኛን ተከታዮች እንደ ፈሪሳውያን ለምንፈልግ አገልጋዮች ይህ ትልቅ ተግሳጽና ትምህርት ነው። በማግስቱ ዮሐንስ ከሁለቱ ደቀ መዛሙርት ጋር እንደገና በዚያው ቦታ ወይም ጌታችን በተጠመቀበት ቦታ ነበር። ጌታችን ኢየሱስ ክርስቶስም በዚያ ሲያልፍ አይቶ እነሆ የእግዚአብሔር በግ አለ። ሁለቱ ደቀ መዛሙርትም ይህን ሲናገር ሰምተው ጌታችን ኢየሱስ ክርስቶስን ተከተሉት ተብሎ በዮሐንስ ወንጌል ምዕራፍ 1 ቁጥር 35 እስከ 37 ላይ እንደተጻፈ። የሐዋርያት ሥራ መጽሐፍን በርካታ የዮሐንስ ደቀ መዛሙርት የነበሩና የእርሱን ጥምቀት የተጠመቁ ሰዎች በቀላሉ ወደ ክርስቲያኖች ማህበር እንደተቀላቀሉ ይናገራል። ይህም በሐዋርያት ሥራ ምዕራፍ 18 ቁጥር 24 እስከ 19 እና በሐዋርያት ሥራ ምዕራፍ 6 ቁጥር 13 እስከ 24 ላይ እናገኘዋለን። ራሱም ይህን አቋሙን እንዲህ በማለት ልብ በሚነካ ቃላት እንዳጋለጠው ወንጌላዊ ዮሐንስ በወንጌል መዝግቦታል። ሰዎች ወደ ቅዱስ ዮሐንስ መጥምቅ መምህር፣ በዮርዳኖስ ካንተ ጋር የነበረው ስለ እርሱም የመሰከርክለት ሰው ሁሉ ወደ እርሱ እየሄደ ነው ባሉት ጊዜም እንዲህ ሲል መለሰ። ከላይ ካልተሰጠው በቀር ማንም አንዳች ሊቀበል አይችልም። እኔ ክርስቶስ አይደለሁም፣ ነገር ግን ከእርሱ በፊት ተልኬአለሁ እንዳልሁ እናንተ ራሳችሁ ትመሰክራላችሁ። ሙሽራይቱ የሙሽራው ነች፣ ድምፁን ለመስማትም ባጠገቡ የሚቆሙ ሚዜ ግን የሙሽራውን ድምፅ ሲሰማ እጅግ ደስ ይለዋል። ያ ደስታ የኔ ነው፣ እርሱም አሁን ተፈጽሟል። እርሱ ሊልቅ እኔ ግን ላንስ ይገባል ብሎ ራሱን እንደሚያንስ በትሕትና የተናገረ ሰው ነው። እውነት ነው። ሙሽራይቱ ቤተ ክርስቲያን የሙሽራ የክርስቶስ ናት። አገልጋዮች ሚዜ ናቸው። ስራቸውም ሙሽራይቱን ወደ ሚዜው ማቅረብ ነው። ቅዱስ ዮሐንስ ያገለግል በድፍረት ነው። እርሱ በነበረበት ወቅት ሄሮድስ አንጢባስ የወንድሙን ሚስት አግብቶ የሚገስጸው ጠፍቶ ነበረ። ቅዱስ ዮሐንስ ግን በበረሃ ሳለ ደፋር፣ ለሰው ፊት የማያደላ መሆንን ተምሮ ነበርና ገብቶ ገሰጸው። ብፁዕ ቅዱስ አቡነ ሽኖዳ እንዲህ ይላሉ። ከአገልግሎቱ ሊያዘገየው ወይም ሊያስተጓጉለው የሚችል ቢሆንም እንኳን ተገቢውን ነገር ከማድረግ ወደ ኋላ አላለም ይሉታል። አስተሳሰቡም እንዲህ ነው። እግዚአብሔር እንዳገለግል ፈቃድ ከሆነ አገለግላለሁ፣ ካልሆነም የእርሱ ፈቃድ ይሁን ይላል። ዋናው ነገር እውነትን መመስከር ነው። ቅዱስ ዮሐንስ ስለ እውነት ራሱን አሳልፎ ቢሰጥም ከሞተ በኋላም ቢሆን የትምህርቱ ድምፅ ሄሮድስን ሲወቅሰው ኑሯል። እውነት ነው። በመጀመሪያ ደረጃ ከሞተ በኋላም ቢሆን ራሱ 15 ዓመት ዙራ አስተምራለች ጭንቅላቱ ብቻ። ሄሮድስም ከሞት ተነስቶ የሚመጣ እስኪመስለው ድረስ ይፈራው እንደነበር ቅዱስ ማቴዎስ በወንጌሉ ጽፎታል። እንግዲህ በጣም ስለዚህ ቅዱስ አባት በእውነት ተናግረን ዘርዝረን አንዘልቀው። በጣም በርካታ ነገር ነው የተጻፈው። በእውነት ለመናገር ስንቱን ዘርዝረን እንዘልቀዋለን። ቅዱስ ዮሐንስ ዛሬ እኛን እግዚአብሔር እንግዲህ ለወዳጆቹ በሰጠው ቃል ኪዳን መሰረት በጸሎቱ ከእግዚአብሔር ያማልደናል። ቤተ ክርስቲያንም ዘወትር በተለይ ሰአለነ ዮሐንስ ወይም ዮሐንስ ወይ ለምንልን ትለዋለች። እንግዲህ በእንተ ዮሐንስ መጥምቅ መሐረነ እያልንም ስለ ዮሐንስ ስትል ማረን እያለችም ትጸልያለች። እኛም ገድሉና መልኩን በመጸለይ በመታሰቢያውም በሚደረግበት ጊዜም በስሙ ዝክር በመዘከር ቸርነት በማድረግ በተለይ በረከትን ለማግኘት ልንተጋ ይገባል። ማንም ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ውሃ ብቻ በደቀ መዛሙርቶች ስም ቢያጠጣ እውነት እላችኋለሁ ዋጋው አይጠፋበትም ተብሎ በማቴዎስ ወንጌል ምዕራፍ 10 ቁጥር 42 ላይ እንደተቀመጠው የቅዱስ ዮሐንስ ጸሎትና በረከቱ ይደርብን፣ አማላጅነቱ አይለየን። እኛም በሱ ስም ዘክረን ለመጽደቅ እግዚአብሔር ይርዳን። እሱ ብቻ ሳይሆን ግን በስሙ እየተከፈቱ ያሉ ነገሮችን ማስቆም መቻል አለብን። ይሄን ደግሞ እንዲሆን ነው እንዲህ ታሪኩን የነገርኳችሁ። ሁላችን ስለዚህ መረባረብ መቻል አለብን። በእውነት ስለ ቅዱስ ዮሐንስ ሲባል እንግዲህ የመጨረሻዋን አንዷን ነገር ነግሬያችሁ ነው የምጨርሰው። እንዲህ ሄሮድስ ቅድም እንዳልኩት ተሞት ተነስቶ ይመጣል ብሎ ነው ሲፈራ የነበረው። ለምንድን ነው ቢባል እንግዲህ ሄሮዳዳ የምትባል ሰው ናት ያስቆረጠችው። ይሄም እንደዚሁ መጠጥ ተጠጥቶ ተዘፍኖ እየተጨፈረ ነው የእንጀራ ልጁን በጣም ስትዘፍን ደስ አሰኝታው ምን ላድርግልሽ ሲላት የዮሐንስን አንገት ቆርጠ ስጠኝ አለችውና የተሰየፈው በዚህ በመጠጥ ነው። በመጠጥ ሰክረው እየዘፈኑ በዚህ ምክንያት አንገቱን የተሰየፈን ቅዱስ ወይም ሰማዕት ዛሬ በሱ ስም ቢራ መክፈት ምን አይነት ሀሳብ ያለው ሰው እንደከፈተን በጣም እጅግ የሚያሳዝን ነው። ለማንኛውም እጅግ ያሳዝናል። ይሄም ረጅም ነበር ታሪኩ። ወደ ቀጣዩ ልለፍ። ይህንን ተረባርበን ማስቆም መቻል አለብን። አንድ ሁለት ማለት የለብንም። ቀጣዩ ስርዓተ አበውን በተመለከተ ነው ያሉኝ። አጫጭር ናቸው እዚህ በኋላ ያሉት። እንግዲህ ስርዓተ ገዳም ወይም አበው ብሎ አባ ገብረ ሚካኤል ትናንት ስለተሾሙ ስለና አቡነ አብርሃም የተናገሩት አለ። ከሐዋው አንዱ ለኃላፊነት ሲመረጥ እምቢ ብሎ ያስቸግራቸዋል። እንግዲህ ከአባቶቻችን አንዱ ነው ያሉት። አበውም ተነስተው ውደቅ ውደቅ ይሉታል። ለጸሎት ይወድቃል፣ በክብር የሚነሳል። በተመሳሳይ አገልግሎቱን ሲጨርስ በመልካም ከጨረሰ ወድቆ አንሱልኝ ይላል። በመልካም አገልግሎቱ እንዲቀጥል ይለመናል። እምቢ ካለ በጸሎት ይረከቡታል። መልካም ካልሰራ ውደቅ ብለውም ላጠፋው መክረው ለሰራውም ጸልየው ያነሱታል። ይህ ስርዓት መለመድ አለበት። በክብር እንዳሸከምናቸው በክብር ስናወርድላቸው በመጸለይ እንጂ ዝም ብለን በክፍት ቦታ ወይም በዳሽ መሆን የለበትም። ለእኛም አፋችን እንዲዘጋላቸው መጸለይ አለብን። እኛ አፋችንን ካሳረፍንላቸው ሁለቱም አባቶች የየራሳቸው ጸጋ ያላቸው፣ ሁለቱም በዚህ ወቅት ለቤተ ክርስቲያን የሚያስፈልጉ ናቸው። ጥጃ ጠባ ከሆድ ገባ እንዲሉ ነው። ስለዚህ የእነሱ በረከት ለእኛ ለሁላችን ለቤተ ክርስቲያንም ይጠቅማል። በረከታቸው ከሁላችን ጋር ትሁን ብለዋል አባ ገብረ ሚካኤል። እንግዲህ ቃለ ሕይወት ያሰማልን። ቀጣዩ መረጃ ደግሞ የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን የምስራቅ አፍሪካ ሀገረ ስብከት እንግዲህ በሀገረ ደቡብ ሱዳን ዋው ከተማ በኢትዮጵያዊው ጻድቅ ሐዋርያ አቡነ ተክለ ሃይማኖት ስም ቤተክርስቲያን አሳንጸዋል። ያሳነጹትንም ህንፃ ቤተክርስቲያን እንግዲህ ብፁዕ አቡነ ታዴዎስ የጋሽ ባርካ ሀገረ ስብከት ሊቀ ጳጳስ በተገኙበት ትናንት ባርከው ቅዳሴ ቤቱን አክብረው በደቡብ ሱዳን እንግዲህ ኤርትራውያን በአባታችን በጻድቁ አቡነ ተክለ ሃይማኖት ስም ቤተክርስቲያን ከፍተዋል ነው። ወደ ቀጣዩ መረጃ ሳልፍ ደግሞ የኢትዮጵያ ሃይማኖት ተቋማት ጉባኤ ከኤልሻዳይ መንፈሳዊ ቴሌቪዥን ጣቢያ ጋር አብሮ ለመስራት በተቋሙ አዳራሽ ትናንት የስምምነት ፊርማ ተፈራርመዋል። እንግዲህ ስምምነቱንም USAID PEPFAR Faith Based Address እና Retention Innovation Project አካል ነው ተብሏል። ስምምነቱን ያጸደቁት የጉባኤው ጠቅላይ ጸሐፊ ቀሲስ ታጋይ ታደለና የኤልሻዳይ ቴሌቪዥን ባለቤት ዶክተር አበራ ናቸው ተብለዋል። እንግዲህ ኤልሻዳይ ቴሌቪዥን የፕሮቴስታንቶች ይመስለኛል፣ እርግጠኛ አይደለሁም፣ አጣራለሁ። ይህን ቴሌቪዥን የሃይማኖት ተቋማት ማለት ግን የኢትዮጵያ ሃይማኖት ተቋማት ለመሆኑ ማን ነው ማለት ብዙ ሰዎች ማናውቅ ልኖር እንችላለን። የኢትዮጵያ ሃይማኖት ተቋማት ማለት ኦርቶዶክስም፣ ፕሮቴስታንትም፣ ካቶሊክም፣ እስልምናም ሁሉም ሃይማኖት ተወጣጦ የጋራ የተቋቋመ ማለት ነው። እንደ ኮሚቴ ወሰዱት። የጋራ ኮሚቴ ማለት የኢትዮጵያ ሃይማኖት ተቋማት ማለት ይሄ ነው። ወደ ቀጣዩ መረጃ ልለፍ። ደብረ ብርሃን ከተማ አፄ ዘርዓ ያዕቆብ አደባባይ ለተከታታይ 3 ቀናት የሚካሄደው ጉባኤ ትናንት ተጀምሯል። ጉባኤው እንግዲህ በብፁዕ አቡነ ቀሌምንጦስ ጠቅላይ ቤተ ክህነት ጽሕፈት ሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ጸሎትና ቃለ በረከት ነው ትናንት የተከፈተው። በዚህ ሰዓትም በተወዳጅ ዘማሪያት በተለይ በናዜብ ከበደ እንዲሁም በንጹህ ደም ያዳነ ከወደቅንበት ያነሳን ብዙ ነው የእርሱ ውለታ እንዘምራለን ለጌታ የሚል አጥንትን የሚያለመልም የተለያዩ ዝማሬዎችና ቃለ ወንጌል ስብከት ተሰጥቷል። ትናንት አቦቀለምሲስ ሚዲያም በቦታው ተገኝቶ በተለይ በቀጥታ እያስተላለፈው ነበረ። እንግዲህ ጉባኤው ዛሬም ነገም ይቀጥላል ተጠናክሮ፣ እግዚአብሔር ይመስገን።
እዛ ብቻ ሳይሆን እንደነገርኳችሁ ደሴ ኮምቦልቻ ላይም ጉባኤ አለ። አዲስ ዘመን ላይ ጉባኤ አለ። የተለያየ ቦታ ላይ ነው። ባህር ዳር ላይም ጉባኤ አለ። በዚህ ሰሞን በተለይ በየተለያየ ቦታ ላይ ጉባኤ እንዳለ ነግሬያችኋለሁኝ። እንግዲህ በምንችለው አካባቢ እየሄድን ጉባኤው እንድንሳተፍ አደራ ላለሁኝ። አዲስ አበባ ላይም ጉባኤ አለ። ባለፈው ነግሬያችኋለሁ። ኮተቤ ላይ ጉባኤ አለ ብዬ እንግዲህ በምንችለው እየሄድን እንሳተፍ። የመጨረሻው መረጃዬም የሊቻ ታካ ነገሥት ኢየሱስ ህንፃ ቤተክርስቲያን ግንባታ ተጠናቆ ቅዳሴ ቤቱ ተከብሯል። በሰሜን ሸዋ ሀገረ ስብከት በደብረ ብርሃን ከተማ የሚገኘው የሊቻ ታካ ነገሥት ኢየሱስ ህንፃ ቤተክርስቲያን ግንባታ ተጠናቆ ነው ቅዳሴ ቤቱ በትናንትናው ዕለት የተከበረው። እንግዲህ ቅዳሴ ቤቱ በብፁዕ አቡነ ቀሌምንጦስ በጠቅላይ ቤተ ክህነት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ቃለ በረከት ተከብሮ ውሏል። ብፁዕነታቸው ይህ ቤተክርስቲያን ታሪክን ከነ ክብሩ ሀገርን ከነ ድንበሩ ያቆዩልን የታላቁ ንጉሥ የአፄ ምኒልክ መናገሻ እንደነበረ አነስተው ዛሬ ጊዜው ፈቅዶ በታሪካዊ ቦታ ላይ የቤተ ክርስቲያን መገንባቱ ዳግም ልደት ነውም ብለውታል። እንግዲህ የልቻ ታጋ ነገሥት ኢየሱስ ቤተ ክርስቲያን የነገስታቱ መናገሻ፣ የታሪክ ህያው መዘክርና ነገስታቱ በፈቃደ እግዚአብሔር ህዝቡን ለማገልገል አንድ በመሆኑበትና እንግዲህ እርቀ ሰላም በፈጸሙበት ቅዱስ ስፍራ ላይ መገንባቱ የተለየና ክብሩን ከፍ ያደርገዋል ሲሉም የተናገሩት ብፁዕነታቸው መድኃኔ ዓለም ክርስቶስ ወደ ሰማይ ባረገበት ዕለትም ቤተ መቅደሱ መመረቁ አሁንም ፈተናዎች ቢበዙም በአጽናኑና በተለይ በጠባቂዋ መንፈስ ቅዱስ ኃይል ቤተ ክርስቲያን የምትቀጥልና በምድር ላይ ገና የምትበዛ መሆኑን የሚያሳይ ነው በማለት ነው ብፁዕነታቸው የገለጹት። ይህን ህንፃ ቤተ ክርስቲያን ለፍጻሜ እንዲበቃ በተለይ በጉልበት፣ በገንዘብ፣ በእውቀት ተሳትፎ ላደረጉ አካላትና በተለይ የግንባታው ከ80% በላይ ወጪ መሸፈን ከፍተኛ አስተዋጽኦ ላበረከቱ ወይዘሮ ሰላማዊት ሙላትና አቶ አለማየሁ ተፈራ ብፁዕነታቸው ምስጋና አቅርበዋል። እነዚህ ሁለት ሰዎች ናቸው እንግዲህ የቤተ ክርስቲያኑ 80% በላይ ሸፍነው ያሰሩት ነው። እንግዲህ ዛሬ ያስኩላችሁ አጠቃላይ መረጃ ይሄን ይመስል ነበር። ስለምትከታተሉ እጅግ አመሰግናለሁኝ። በእውነት ያስተማረን የገሰጸን የአባቶቻችን አምላክ እግዚአብሔር ተመሰገነ ይሁን። አሁንም ስለ ቢራው ነገር አደራ ላለሁ ቴሌግራም ላይ ምጽፍላችኋለሁ። ተረባርበን እንዲቆም ሁላችንም በምንችለው share እንድናደርግ አደራዬን አስተላልፋለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ከዚህ ላይ ይቆየኝ። ሰላም ሁኑ። ወዳችኋለሁ።